ኢትዮጵያዊ ኢትዮጵያዊ መልኩን ነብርም ጅንጉርጉርነቱ አይለውጥም፣ ኧረ አይለውጥም። ኢትዮጵያ ለዘላለም ኑሪ ሀገሬ።
የዛሬ እንግዳችን አሜን ቴዎድሮስ፣ አሜን ቴዎድሮስ። አሜን፣ ደህና ነሽ? ቆይ ቆይ፣ ፀጉርሽን ለብቻ ሰላም ልበለው። ቆይ ቤት ጋር ነው? የት አለ? በዚህ ጋር የአሜን ቴዎድሮስ ፀጉር። እንዴት ነሽ? ደህና ነሽ? እንዴት ነሽ? እግዚአብሔር ይመስገን። ቁጭ በይ። እንኳን ደህና መጣሽ። አሜን ቴዎድሮስና ፀጉሯ መጥተዋል። ዛሬ እንግዶቻችን ናቸው። ያው ፀጉር ምግብ ይፈልጋል በነገራችን ላይ። አሁን ያቺ ልጅ አይሻት ፀጉሯ ልክ እንዳንቺ ነው። ችግሩ እሷ ገዝታ ነው። ልዩነቱ ይኸውልሽ፣ እሷ ገዝታ ነው፣ ያንቺ ጸጋው ነው።
እግዚአብሔር ነው የሰጠኝ።
አይ እናስመረምርሻለን ግን።
እሺ ንካው።
እስቲ እዚህ እኮ አይደለም፣ እዚህ ነው የሚነካው እኮ፣ እዚህ አይደለም እኮ። እኛ እኮ እናውቃለን እኮ። እስቲ ጉብታ ምናምን የለም፣ smooth ነው። ሚስጥሩ ምንድን ነው?
ኮኮናት።
የሚበላ ነገር ነው? ይበላል?
ይበላልም ይቀባላል።
አዎ ለምን በላው አላገኘንም እኛ፣ ለዛ ነው። ሙሉ ስምሽን እስከ ምንዥላትሽ ንገሪኝ።
አሜን ቴዎድሮስ አጽብሃ ኪዳነ።
ስንት ዓመትሽ ነው?
9።
ከየት ነው የመጣሽው?
ከኦስተን ቴክሳስ።
ከገቢዎች ነው የመጣሽው?
ቴክሳስ ነው ያልኩት።
ቴክሳስ ነው ያልሽው? እሺ ቴክሳስ። የት ነው የምትማሪው እዛ?
Idea Round Rock Tech።
አይደለ? ወንዲራድ ነው ያልሽው?
Idea Round Rock Tech።
በአማርኛ በይልኝ።
በአማርኛ።
በአማርኛ ማለት ቀስ ያለ እንግሊዝኛ ማለት ነው።
Idea Round Rock Tech።
እሺ። Round Rock Tech። ምድር ትሽከረከራለች እንዴ?
አትሽከረከርም። ዓለም ነው የምትሽከረከረው።
ምድርስ ቆማ ነው የምታያት። እሺ ዙረታም እያለች ማለት ነው አይደለ? ዝም ብላ ስትዞር አይደክማትም?
አይደክማትም። ለምን ሰዎቹ አይሰማቸውም። አሁን እየዞረች ነው።
አሁን እየዞረች ነው።
አዎ ይሰማሃል?
አሜን ደግሞ ትፎግሪያለሽ እንዴ? አሁን እኔ ቁጭ ብያለሁ። ምኗን የሚዞረው?
አይሰማህማ።
አሁን እየዞረች ከሆነ እኔ አሳይኝ gravity ን በእናትሽ፣ የት አለ?
Gravity አለካ። Gravity ኧረ በእናትህ ተው።
Gravity በእናትሽ አስተዋውቂኝ።
አይታየህም ግን አለ አንተ ላይ።
እንዴ እንዴት? ለምን እንደማላየው? ለምን ምኑ ጋር ነው ያለው?
አየር ውስጥ።
እ?
አየር ውስጥ አትፍራ። አሁን gravity ባይኖር እንጀራ መብላት አትችልም።
ለምን?
እንጀራ ይቀመጥልሃል፣ አንተ ግን ወደ ላይ ያስወጥሃል።
እኔ ወደ ላይ ሄዳለሁ።
ወደ ላይ ወደ ላይ ወደ ላይ እስከ ሰማይ ድረስ።
እያየሁት እንጀራውን እሄዳለሁ እየራቀኝ ተው ተው ና ተው ና ተው እየተባለ ማለት ነው።
አዎ።
አሃ የሚገርም ነው በእውነት። እንደዚህ ቢያስረዱኝ ፊዚክስ 100 የማመጣውን ድሮ።
ግን አልተማርክም።
እኔ አይደል ስታይኝ እንደዛ ነው የሚመስለው አይደል?
አስተምርካለሁ፣ ችግር የለም።
እሺ እኔ ቆንጆ። ውበቱ ማራኪ የልብ የሚሞላ እንደ ቤቶ ስፋት መጠኑ የሚሰላ በዲዛይን ቅለት ከዋስትና ጋራ እቃነት ጠንካራ ዋጋው የሚገባው ግን ኪስ የማይጎዳ አለ ምርጥ ነገር ከካስማ ፈርኒቸር። በ0913 23 00 14 ደውሉ፣ አሊያም ሴንቸሪ ሞል ሶስተኛ ፎቅ በአካል ጎራ በሉ። የኢትዮጵያ ዘመናዊ ምግቦች ሶስት ጥሪልኝ።
ሽሮ።
ዘመናዊ ምግቦች ሽሮ
እና አልጫ ምስር።
አልጫ ምስር፣ አልጫ ምስር ዘመናዊ ምግቦች። እሺ።
ቀይ ስር።
እ?
ቀይ ስር።
ቀይ ስር። እንደውም ከሶስቱ ዘመናዊ ቀይ ስር ነው በጣም። ከባህላዊ ምግቦች የአልጫ ድንችን አሰራር ተናገሪ።
መጀመሪያ ድንች ትገዣለሽ። ከዛ በኋላ
Okay፣ ማነች የምትገዛው?
አንተን።
እኔን?
አዎ፣ ድንቹን ይላጣል።
ይላጥ?
አዎ።
አይ አንዳንዴ ቪታሚኑ ልጣጩ ላይ ነው ያለው ይላል አበሻ።
ወይኔ ጉዴ።
ጉድ ፈላ ዛሬ።
ድንች ትገዛለህ።
ገዛው።
ከዛ በኋላ ትልጠዋለህ ቆዳም።
ቁራውን?
አዎ።
ቁራ አለው እንዴ ድንች?
አዎ።
ድንች ቁራ አለው?
ቆዳ አለው።
ቆዳ?
አዎ።
ኦ የድንች ቆዳ አለው። እሺ።
ከዛ በኋላ ቆዳም ትልጥና ትከትፋለህ። ከዛ በኋላ ወጥ ትሰራለህ።
ጎበዝ፣ እሺ። እንዴት ነው ወጥ የሚሰራው? እንዴ ወጥ ትሰራለህ? ወጥ ትሰራለህ እኮ አይባልም። ወጥ እንዴት እንደሚሰራ detail process ኡን ንገሪኝ።
ምን ወጥ ነው የምትሰራው?
ድንች አልጫ ነዋ እንዴ! ድንች አልጫ ላይ እኮ ነን።
ድስት ታመጣና ላይ ዘይት ታደርግበታለህ።
ድስት ነው የማመጣው መጀመሪያ። ከየት መጥቶ?
አመጣለሁ።
እሺ እኔ እናት አንቺ ካመጣሽልኝ።
ከዛ በኋላ ጨው ምናምን ታደርግበታለህ።
እሺ ጨው ችግር የለም ኢትዮጵያ ውስጥ።
ጨው ዋናው ነገር እኮ ነው።
ጨው ዋናው ነገር ነው። አፍዴራ የኛ
ከዛ በኋላ ወጡ አላውቅም እንዴት ነው የሚሰራው።
በጣም የሚገርም ነው። አይ በእውነት 50 ኪሎ ሜትር አድክመሽ ጓዜን ይዤ መጥቼ አስቤዛዬን መክተፊያዬን ይዤ መጥቼ አላውቅም እንዴት እንደሚሰራ ማለት ነውር ነው እንዴ! እዚህ ድረስ የደከምኩበት ስሪ። አሁን አልጫ ድንች በልተሽኛል አየር ላይ ችግር የለውም። ለሰው ግን ምን ስታደርጊ ነው ደስ የሚልሽ?
ለድሃ ሰው ብር መስጠት በጣም ነው የምወደው።
አቤት ውሸት! ሰተሽ ታውቂያለሽ?
አዎ።
መቼ?
አንድ ጊዜ ከበገና ስመለስ።
ትማሪያለሽ?
አዎ እማራለሁ።
የት?
ምሳሌ ትምህርት።
በገና መደርደር በ9 ዓመትሽ እየተማርሽ ነው?
ዛሬ ደርድርካለሁ።
ለእኔ?
አዎ በኋላ ነው።
እኔ በአንቺ እድሜ ቆርኪ ነበር የምደረድረው። ልቀቂው! ምን ነው ነፃ እኮ ነው፣ አትከፊም። አዎ እንዲህ በደንብ ፍልቅልቅ ብለሽ ሳቂ። እና ለሰው ምን ስታደርጊ ነው ደስ የሚልሽ ስልሽ በገና ከበገና ስመለስ አልሽኝ።
እና ብዙ ሰው ቁጭ ብሎ ይለምናሉ። ከዛ ላይ ያሳዝኑኛል በጣም። እና ማሚ ብር ስጭኝ እላታለሁ። ከዛ ላይ ብሩን ትሰጠኝና እሰጣቸዋለሁ።
በጋሞ ዞን አርባ ምንጭ ከተማ የአርባ ምንጭ የተቀናጀ ባህላዊ ምግብ ማቀነባበሪያ ፋብሪካን ያስመረቀው ፐርፐዝ ብላክ ኢትዮጵያ አሁንም አክሲዮን በመሸጥ ላይ መሆኑን ሲነግራችሁ በደስታ ነው። አንድ መደበኛ አክሲዮን በ100 ብር ያቀረበ ሲሆን ማንኛውም የህብረተሰብ ክፍል ከ1000 የኢትዮጵያ ብር ጀምሮ በመግዛት የአክሲዮኑ ባለቤት መሆን እንደሚችል ይገልጻል። አንቺ ሰው ምን ሲያደርግልሽ ነው ደስ የሚልሽ?
ታናሾቼ እኔን respect ሲያደርጉኝ።
ሲያከብሩሽ።
እና በትምህርቴ ስሸለም።
ተሸልመሽ ታውቂያለሽ?
አዎ፣ የሶስተኛ ክፍል ጠቅላላ ፕሬዚደንት ነኝ።
ይቅርታ እስካሁን ክፉ ነገር ተናግሬ ታስቀየምኩሽ።
አይ አላስቀየምከኝም።
ይቅርታ።
ከአምስት ሰው ጋር ተወዳድሬ እኔ አንደኛ ወጥ።
አምስቱ ማን ማን ናቸው የተወዳደሩት አብረውሽ?
ጃዝሚን።
ፈረንጅ?
አዎ ሁሉም ፈረንጅ ነው።
ቃል ከአራት ፈረንጅ ተወዳድራ ከፈረንጅ ተወዳድራ ነው ልጃችን አንደኛ ያወጣችው። እነ ትራምፕን እነ ጆርጅ ቡሽን አሸንፋ ነው ፕሬዚዳንት የሆነችው። Mister President ምናምን እያሉ security አለሽ?
Miss President ነው።
Miss ይቅርታ እንግሊዝኛ ያው እንግሊዝኛ የፊልም እንግሊዝኛ ነው ያለን። እስቲ grammar የሚባል ነገር አጥና እስቲ ጋሽ እሸቱ። Miss President።
አቤት።
Security አለሽ?
የሚያሳዝንክ ነገር የለኝም።
Security ለአንቺ አይመድብም እንዴ የአሜሪካ መንግስት?
እኔ ነኝ ፕሬዚደንቱ የአሜሪካ።
You are the president። እንደ ኦባማ ወደፊት እንደውም
ኦባማ ፕሬዚደንቱ አይደለም። አሁን የሚያሳዝንክ ነገር
ይሄ የሚያሳዝነኝ ነገር እሱ
እሱ ወጣና ትራምፕ ገባ። ማንም አልወደደውም፣ ወጣ። ከዛ በኋላ አሁን ደግሞ ባይደን ገባ።
ትራምፕ ማንም አልወደደውም።
ማንም።
በስመ አብ። ምን አድርጎ ነው እንደዚህ ጥምድ ያደረጉት?
በኮሮና ጊዜ ማስክ አታርጉ። እንዴት ታመን ፈልገን እኮ ነው።
የሴቶች የቁጠባ ሂሳብ ይዞላችሁ መጣ። ከ18 ዓመት በላይ በሆኑ ሴቶች የሚንቀሳቀስ ሂሳብ ሲሆን ቁጠባው እያደገ ሲሄድ አብሮ የሚያድግ በእያንዳንዱ ብር ከየትኛውም የግል ሂሳብ የተሻለ ወለድ የሚከፍል ነው። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ። እሺ ባይደንስ እንዴት ነው? ማስክ አድርጉ ይላል?
አዎ ማስክ አድርጉ አዎ።
አደለ? ውጭ ሀገር ዋናው አፍ መሸፈኛ ነው። እኛ ሀገር ዋናው ሆድ መሸፈኛ ነው። ፕሬዚዳንት ስትሆን ዋናው ከማስኩ ስር ነው። እኛ ጨዋታችን እዚህ ጋር የሚያስደርገን ካለ እንመርጣለን አይደል? የሚያስደርግ
አንተ ግን በረዶ እዚህ ዘንቦ ያውቃል አይደል?
ከስንት አንድ ቀን ፍልቅ ያለች በረዶ ስናይ ቀውጢ ነው የምናደርገው። በረዶ ዘነበ፣ በረዶ ዘነበ። የእናንተ በረዶ እንዴት ነው እስኪ ንገሪኝ።
ወፍራም ነው።
ወፍራም ነው አይደል?
ሲወጣ ቁጭ ይላል፣ ሲከመር አንድ ላይ አዎ፣ እና ከቤታችን አንወጣም።
አዎ። አስፓልት ነው ይመስለው ይጋገራል። አትወጡም። እናንተ ሀገር በረዶ ሲባል ቤቱን አልብሶ መንገዱን አልብሶ መኪናውን አልብሶ ነው።
ከዛ በኋላ አዋሬ ስንሄድ ሽሮ ሜዳ ሄደን በጣም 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 በረዶ ያደረገ ነበር።
እሺ
ከዛ ልጆቹ ይወስዱና
እኛ ሀገር በጣም በረዶ ካለመኖሩ የተነሳ ማለት ነው ሲመጣ በቃ already ምግብ የሚመስለው አለ። ደግሞ በረዶ ላይ እንትን ጨው ይነሰንሱበታል አሉ። እውነት ነው?
እንዳያንሸራትት።
አዎ፣ እንዲቀልጥ። እዚህ ሀገር ያው ጨው ነስንሰን አንምረውም፣ በእንጀራ ነው ድብን የምናደርገው። በረዶ አይበላም ልጆች፣ እንጥላችሁ ይወርዳል፣ ጉሮሮ ያማል። በረዶ አይበላም። ይሄን ጸጉርስ ይሄ ጸጉርሽንስ የሰጠችሽ ማነች?
ማሚ እና ባባ እና እግዚአብሔር።
አይደለ? አካቶ ትምህርት ይላል። ይሄን ሰውን ማክበር ያለብን ምን ሲኖረው ነው?
ምንም መኖር የለበትም። ለሰው የሚያስፈልገው ፍቅርና ሰላም ነው።
እንደዛ ነው። ግን እኔ ግን ሳየው አሁን ብዙ ሰው ቆሽሽ ያለ ልብስ ከለበሽ አያከብርሽም።
ስርዓት አይደለም። ለምን እነሱም ሰው ናቸው።
አሸዋ ቴክኖሎጂ አክሲዮኑን ገዝታችሁ መጨመር ለምትፈልጉ አስባችሁ ዛሬ ነገ እያላችሁ ላላችሁ ከ160 ሚሊዮን ብር በላይ አክሲዮኖች ተሸጠዋል። 200 ሚሊዮን አክሲዮን ለመግዛት የቀሩት በጣም ጥቂት አክሲዮኖች ናቸው። በ0976 005500 ወይም 005100 መደወል ትችላላችሁ። ሰውን የፈጠረው ማን ነው?
እግዚአብሔር።
ሰውን የማጥፋት ኃይል ያለው ማን ነው?
እግዚአብሔር።
አሁን ግን ምድር ላይ ብዙ ሰዎችን እያጠፋቸው ያለው ማን ነው?
ሰው።
እግዚአብሔር የፈጠረውን ፍጥረት ሰው ሲገለው እግዚአብሔር ምን ይላል?
10 ትእዛዞቹ አንዱ አትግደሉ ነው።
አትግደሉ።
አዎ።
ታዲያ ለምንድን ነው ሰው ዝም ብሎ ሰው የሚገለው?
10 ትእዛዞቹን አይሰሙም።
ከአንድ ብሔር 3 ሰው ሞተ ሲባል ማለት ነው ከሌላ ብሔር ያሉ ሰዎች ምን ይሰማቸዋል?
አሁን እኛ በጣም ነው ያሳዘነ። ግን አንዳንድ ሰው ግን ይላሉ።
ሰው ሞተ ሲባል ይላሉ።
አዎ ምን ቸገረን እኛ አይደለም የሞተ ነው የሚሉት።
ልክ ናቸው። ምን ቸገራቸው?
ኧረ እባክህ አንተ አይገባህም። ሰው ማለት እኮ አገር ነው
እኮ። እኔ አሁን ከእናንተ ብሔር 3 ሰው ቢሞት እኔ ምን ቸገረኝ?
የባሰ አታምጣ። ኢትዮጵያዊ አይደለህም? የት ነው የምትሄደው?
እኔ እንጃ የት እንደሚሄድ። አይ በቃ ይቅርታ፣ ሁሉም ሰው መኖር አለበት። ከዚህ በኋላ አንድ ሰውን ቢሞት ያገባኛል፣ ይቆረቁረኛል።
አዎ።
አንድ እናት ልጅ ለመውለድ ምን ያህል ጊዜ ይፈጅባታል?
9 ወር።
እናት ልጇን ለመውለድ ስታምጥ ምን ይሰማታል?
በጣም ይዘገነናታል።
አንድ እናት አምጣ ከወለደች በኋላ ልጇን ለማሳደግ ምን ያህል ዋጋ ትከፍላለች?
ለምግቡ ትከፍላለች።
እሺ።
ለልብሱ ትከፍላለች።
እሺ።
ከዛ በኋላ ለምናምኑ ትከፍታለች። ከዛ በኋላ ሲታመም ሆስፒታል ትወስዷለች።
እውነት?
በጣም ነው የምትጨነቀው።
እውነት?
ህፃን ልጅ ሲሆን ደግሞ በጣም ነው የምትጨነቀው። ለምን ህፃን ልጅ ነዋ።
እንደዚህ ዋጋ ከፍላ አንድ እናት ያሳደገችው ልጇን ማለት ነው አንድ ክፉ ሰው ለመግደል ቢፈልግ ስንት ደቂቃ ይፈጅበታል?
2 ያዘጋጃል። ከዛ ያደርጋል።
እንደዚህ የለፋችበትን ልጇን አንድ እናት በ2 ደቂቃ ውስጥ ስታጣ ምን ይሰማታል?
ታለቅሳለች። ልቧ በጣም ነው የሚከፋት።
ታዲያ እናት እንደዚህ የሚከፋት እንደዚህ የምታዝን ከሆነ እንደዚህ ለፍታ ያሳደገችውን ልጇን ሰዎች እንደ ቀልድ የሚገሉባት ለምንድን ነው?
ክፉ ስለሆኑ።
ለምንድን ነው ሰዎች ክፉ የሚሆኑት?
ሲቀኑ እና መቅናት ግን ቆንጆ አይደለም።
ሰውን የሚሳደብ የሚያፈናቅልና የሚደባደብ ሰው በልጅነቱ ምን እያየ ያደገ ነው?
በልጅነቱ ጦርነት ያየ፣ boxing ያየ፣ እንደዚህ የሚጣሉት ሰው ያየ ነው የሚያደርገው።
አይደለ? ምን መሆን ነው ግን የምትፈልጊው አንቺ?
ዶክተር።
እሺ ዶክተር አሜን፣ ለሀገራችን ፍቅራችንን የምንገልጽላት በማውራት ነው ወይስ በመስራት?
ምን ያደርጋል ወሬ?
አይደለ? ወሬማ አገር ጨረሰ ወሬ። ሆዴን እየቆረጠኝ ነው እኔም።
ላክም?
አዎ።
እሺ።
ሆዴን ቆርጦኛል በጣም ሆድ ቁርጠት እንዲያው ይሸቀሽቀኛል። እንዲህ ነው የሚያደርገኝ። እንዲህ እንዲህ ወደ ጎን ወደ ጎን ይለኛል።
እንትን ያስፈልግሃል።
ምን?
ሆድክ ላይ መድኃኒት እንሰጥሃለን።
እሺ ዶክተር፣ ልጠጣው? ሙሉውን ልጠጣው?
አይ ሙሉን አይደለም።
አይ እኔ ሙሉ ይጣፍጣል። እስኪ እንዳለ ብጠጣውስ?
ወይኔ ጉዴ!
መሞቴ ነው?
አይደለም። ምንም አትሆንም።
ምንም አልሆንም። ምንም አልሆንም። እሺ ዶክተርዬ፣ ምንድን ነው ግን ያመመኝ?
ሆድክ
ውስጥ ምንድን ነው የሆነው?
ስትበላ ስትበላ ቦታ አጣና ቦታ ሲያጣ ደግሞ
እኔ በጣም ነው የምበላው። አውቀሽልኛል ህመሜን።
ጉድጓዱን ገባበትና
ጉድጓዱ ይሄ እምብርቴ ውስጥ
እዚህ ጋር አዎ፣ እምብርቴ ውስጥ ወጣበት።
ምግቡ እምብርቴ ውስጥ ገባ።
አዎ።
እሺ።
ስለዚህ እንወስድካለን ከዛ አዎ፣ እና እናውጣልሃለን።
ቁንጣን ይዞኝ ነው። ታወጪልኛለሽ ቁንጣኔን? እሺ ዶክተር፣ በመርፌ ነው የሚወጣው?
አይ በመርፌ ያለ መድኃኒት እንወስድና እናሸዋለን። በመርፌም እንችላለን።
እሺ ዶክተርዬ፣
ከዛ ለመብላት ትችላለህ እንደገና።
እግዚአብሔር ይስጥልኝ ዶክተርዬ፣ አመሰግናለሁ ዶክተርዬ። ዛሬ ድግስ ሄጄ እኮ ነው ሰው ድግስ እንጂ ቤትማ እንደዚህ በልቼም አላውቅም ከተወለድኩ።
ጥሬ ስጋ ነው የበላኸው?
አዎ ጥሬ ስጋ አገኘው ብዬ ይህን ጥሬ ስጋ እንደው ጎምጄ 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 ለቀኩት።
ጥሬው ነው የበላኸው?
ጥሬውን ነው የበላሁት።
ጥሬ ስጋ ቆንጆ አይደለም።
ልክ ነሽ። በጣም ውድ ነው፣ ውድ ነው። ስር ይነቅላል። በጣም ዋጋው ዋጋው ውድ ነው። 1000 ብር።
እንጀራ ብላበት።
እሷ ከኔ ጋር ትሄዳለች። እግዚአብሔር ያክብርልኝ።
በቃ ቁጭ።
እግዚአብሔር ይባርክሽ፣ ያሳድግሽ።
አሜን። አሜን።
ፕሬዝዳንት መሆን ትፈልጊያለሽ እንዴ?
ፕሬዚዳንት እኮ ነኝ።
ነሽ?
አዎ።
ግን የሀገር ፕሬዝዳንት መሆን ስታድጊ ትፈልጊያለሽ?
አዎ።
ሁለቱ አብሮ ይሄዳል?
ይሄዳል።
እንዴት?
ለምን ፕሬዚደንት ሆኜ ማከም እችላለሁ።
አንቺ ጋር የሚመጣ በሽተኛ ታድሏል። በፕሬዝዳንቷ የሚታከም በሽተኛ ነው የሚሆነው።
አዎ።
ከዶክተርና ከፕሬዝዳንት ስራ የሚበዛበት ማን ይመስልሻል?
ፕሬዚዳንት።
እንዴት?
ፕሬዚዳንት እኮ የአገር ነው። ዶክተር ግን የራሱ ቦታ አለው።
Perfect። አሜሪካ ስትኖሩ አኩኩሉ ከማን ጋር የምትጫወቺው?
ከአያቴ ጋር።
እ?
የአባቴ እናት በጣም ነው ከእሷ ጋር መጫወተው።
የሚገርም ነው። እንደዚህ ቆንጆ የሆንሽው በማን ወጥተሽ ነው?
በእናቴ።
የተወደዳችሁ ወደ መጨረሻው የስልክ ጥያቄ ከመሄዳችን በፊት አስደናቂዋ አሜን በገና ልደርድርላችሁ ብላናለች።
እኔ ለሀገሬ እውነተኛ ኩራት እመኛለሁ።
ቅድሚያ ሲጀምር እንቅስቃሴ የለው።
ምንም።
ጠንክረሽ ከሰራሽ የማይቻል ነገር የለም። የምትፈልጊውን ማድረግ ትችያለሽ።
የምፈልገውን ሁሉ እያደረግኩ ነው።
የትኛውም አይነት እንቅፋት ህልሜን እውን ከማድረግ አያግደኝም።
እውቀት፣ ብልሃትና ትጋትን አጣምሬ የምፈልገውን ዓለም እፈጥራለሁ።
በስኬት ጎዳና ላይ በልበ ሙሉነት እራመዳለሁ። በራሴ ጥረት ቆሜ ሌሎችን ከፍ ወዳለ መንገድ እመራለሁ።
የምትፈልጉትን በተግባር ከምታደርጉ ከእናንተ ከጠንካሮች ጋር መስራት በመቻላችን ኩራት ይሰማናል። ዳሽን ባንክ ሁልጊዜም አንድ እርምጃ ቀዳሚ።
የምስራች! ከተመሰረተ የ11 ወራትን ዕድሜ ያስቆጠረው ፐርፐዝ ብላክ ኢትዮጵያ የአፍሪካ መዲና በሆነችው አዲስ አበባ በተለያዩ አካባቢዎች በከፈታቸው ከገበሬው ሱቆች በግብርና፣ በ agro processing ና ቴክኖሎጂን ያማከለ ስርዓት በመዘርጋት በመላው ኢትዮጵያ እንዲሁም በአህጉራችን አፍሪካ ተደራሽነቱን ለማስፋት እየሰራ ይገኛል። ዛሬ የአዳዲስ ሀሳቦች መፍለቂያ ብቻ ሳይሆን መሬት የወረደ ስራ የሚሰራው ፐርፐዝ ብላክ ለምስኪኑ ህብረተሰብ የስራ ዕድል ለመፍጠር ከገበሬው የምርት አከፋፋይ ሴቶችና ከገበሬው የምርት አከፋፋይ ወጣቶች ጋር በጋራ ለመስራት ዝግጅቱን አጠናቋል። አብሮ ለመስራት ጉሊት ከሚሸጡ እናቶች እስከ አነስተኛ ሱቆች ላላቸውና ቀድመው ለሚመዘገቡ ፐርፐዝ ብላክ የገበሬው ምርት መሸጫ ቦታቸው ድረስ ያቀርባል። በጋራ ሰርተው በጋራ እንዲጠቀሙ ያደርጋል። እርስዎ ምርቱን ተቀብለው ለመስራት ፈቃደኛ ከሆኑ በ0943 56 6202 ቢደውሉ ያገኙናል። እኛ የምዝገባውን ቀን እናሳውቆታለን። ፐርፐዝ ብላክ ኢትዮጵያ የሁላችን።
ትውልደ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር፣ ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ለዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ.com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ አሊያም ይደውሉ 0976005100 ወይም 0976005500 በአጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን ashwatechnology.com እና ashwa.com ነው።
በሶፋ ምርት ከ10 ዓመታት በላይ ልምድ ባላቸው ባለሙያዎች በጥንቃቄ በሚመረጡ ግብዓቶች በስማችን ልክ የምናመርታቸው ሶፋዎችን ካቀረብንሎ ካስማ ፈርኒቸር ሶፋዎቻችን በምርት ሂደት በየደረጃው የጥንካሬና የጥራት ፍተሻዎችን አልፎ የሚመረቱ በመሆናቸው ከ2 ዓመት የተጻፈ ዋስትና ጋር የቀረቡ ናቸው። ምቾት፣ ጥንካሬ፣ ውበትና እውነትን ይግዙ። አድራሻችን ሴንቸሪ ሞል ሶስተኛ ፎቅ ያገኙናል። በ0913 23 0014 ላይ ይደውሉልን። ካስማ ፈርኒቸር።
በስመ አብ በወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። በጌቴሴማኒ በአታክልቱ ቦታ፣ በጌቴሴማኒ በአታክልቱ ቦታ ለእኛ ሲል ጌታችን ባለም ተንገላታ፣ ባለም ተንገላታ። አዳም እና ሔዋን ባጠፉ ጥፋት፣ አዳም እና ሔዋን ባጠፉ ጥፋት በእኛም ነበረብን የዘላለም ሞት፣ የዘላለም ሞት። መስቀል ተሸክሞ ሲወጣ ጠራራ፣ መስቀል ተሸክሞ ሲወጣ ጠራራ ይገርፉት ነበረ ሁሉም በየተራ፣ ሁሉም በየተራ። ድንግል አልቻለችም እንባዋን ልትገታ፣ ድንግል አልቻለችም እንባዋን ልትገታ። እያየች በመስቀል ልጇ ሲንገላታ፣ ልጇ ሲንገላታ በአምላክነቱ ሳይፈርድባቸው፣ በአምላክነቱ ሳይፈርድባቸው እንዲህ ሲል ጸለየ፣ አባት ሆይ ማራቸው፣ አባት ሆይ ማራቸው።
የሚደንቅ ነው። ምን ያህል ጊዜ ነው የፈጀብሽ ይሄን ለመማር?
12 ቀን።
ብቻ?
አዎ። እና አበባ በገና አስተማሪን በጣም ማመሰግን እፈልጋለሁ። በጣም አጭር ጊዜ እንዳስተማራችኝ። Hello መንጌ፣ Donkey Tube ድንቅ ልጆች ላይ ነኝ።
Okay።
እና ጥያቄ ልጠይቅህ ነው።
ጥያቄው እንግዲህ በድንቅ ልጆችን ስፖንሰር አድርጎ ያቀረበላችሁ ዳሽን ባንክ ያዘጋጀው የ2000 ብር ሽልማት አለ ዛሬ።
እሺ።
የወይዘሮ ፋንታ ያለሙ ማሪኝ እናት ሀገሬ የተሰኘ ለእናትሽ የሚሆን ምርጥ መጽሐፍ ትሸለሚያለሽ።
እሺ።
ሰነፍ እረኛ።
ሰነፍ እረኛ
ከሩቅ ይመልሳል።
ከሩቅ ይመልሳል። ከሩቅ ይመልሳል። በትክክል ተመልሷል። ሰነፍ እረኛ ከሩቅ ይመልሳል።
በጣም አመሰግናለሁ መንጌ።
ሽልማትሽን እናበረክታለን። ቆመን እንጨባበጣለን። ጎበዝ። ዳሽን ባንክ የ2000 ብር ሽልማት፣ የዶንኪ ቲዩብ ሰርተፍኬት፣ ማሪኝ እናት ሀገሬ ወይዘሮ ፋንታ ያለሙ መጽሐፍ ነው። እናቴ ነች የጻፈችው። ዋንጫ ነበረ ስላለቀብን ነው።
አመሰግናለሁ በጣም።
ፕሬዚዳንትም ዶክተርም ሆነሽ ኢትዮጵያን የተሻለች ሀገር ለማድረግ እንድትበቂ እግዚአብሔር በቸርነቱ ያግዝሽ። እወድሻለሁ።
እኔም እወድሃለሁ።
ልጆቻችሁ ለኢትዮጵያ ድንቅ ነገር ያበረክታሉ። ሀሳብ ካላቸው፣ ችሎታ ካላቸው በዚህ ስር ባለው ስልክ አሁኑኑ እየደወላችሁ አስመዝግቧቸው። እናመሰግናለን።